ይህ ቤተ ክርስቲያን በይፋ ተመርቆ የተከፈተው በ2018 ቢሆንም ፕሮጀክቱ ግን ሙሉ በሙሉ የሚጠናቀቀው በ2025 እንደሆነ ተገልጿል። በቤተ ክርስቲያኑ ምርቃት ላይ የኦርቶዶክስ ቤተ ክርስቲያን ፓትርያርክና የመጀመሪያው የምስራቅ ኦርቶዶክስ ቤተ ክርስቲያናት መሪ የሆኑት አቡነ በርቶሎሜዮ ተገኝተው ነበር። የዚህ ቤተ ክርስቲያን አብዛኛው የግንባታ ወጪ የሚሸፈነው በምዕመናን መዋጮና ከየቤተ ክርስቲያናቱ በሚሰበሰበው ገንዘብ ቢሆንም የሩማንያ ፌዴራል መንግስትና የቡካሬስት ከተማ መስተዳደርም ለቤተ ክርስቲያኑ ግንባታ ትንሽ የማይባል ገንዘብ ማዋጣታቸው ተጠቅሷል። በ2018 የቡካሬስት ከተማ አስተዳደር ለከተማው ከተመደበው በጀት 15 ሚሊዮን ዩሮ ቀንሶ ለቤተ ክርስቲያኗ ግንባታ እገዛ አድርጓል። ከዚህ ጎን ለጎን ከሩማንያ ውጭ ካሉ ምዕመናኖችም በርካታ ገንዘብ መገኘቱ ታውቋል። ሙሉ ታሪኩን በመሿለኪያ ቲዩብ ያገኙታል።